ነው እርሱ። ከእውነት የሰማውን ያንን እውነት እየገለጠ ነው እርሱ። ስለዚህ ምን አለ? የዲያብሎስ ልጆች ናችሁ እናንተ። ክብር ለመንፈስ ቅዱስ ይሁን። ዮሐንስ ወንጌል መጽሐፍ ምዕራፍ 10 ላይ ከቁጥር 10 ላይ የሚለውን እስቲ ምን እንደሚል አነብላችኋለሁ። እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 10 ከቁጥር 10 ላይ ምንድን ነው የሚለው? ስለ ዲያብሎስ። ዲያብሎስ ሌባ ነው። በሌላ ቋንቋ ሌባ ሊሰርቅ ነው የሚመጣው ይላል መጽሐፍ። ሌላው ማንነቱ ሌባ ነው የዲያብሎስ። ሌብነት ካያችሁ ሌብነት የዲያብሎስ ባህሪ ነው፣ የዲያብሎስ ማንነት ነው። የሚሰርቅ ሰው የተማረው ከዲያብሎስ ነው ማለት ነው። አባቱ ዲያብሎስ ነው ማለት ነው። እንደዚህ አለ፣ ሌባው አለ ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። ሌባው ሊሰርቅ ነው የሚመጣው። ሌባው ሊያርድ ነው የሚመጣው። ሊያበላሽ ነው የሚመጣው። ሊያፈርስ ነው የሚመጣው። መልካም የሆነውን ነገር ሊያፈርስ፣ መልካም የነበረውን ነገር ሊያበላሽ፣ ሊሰርቅ፣ ሊገድል። ስለዚህ ነው የሚመጣው ሌባ። ስለ ሌላ ከቶ አይመጣም። ዲያብሎስ መልካም ነገር አድርጎም አያውቅም፣ ከዚህ በኋላም አያደርግም፣ ለማድረግም አይመጣም። ለመልካም አይደለም የሚመጣው። ዲያብሎስ ያለበት ቦታ ሁሉ ክፉ ያለበት ቦታ ነው። ክፋት የሚገለጥበት ቦታ ሁሉ ዲያብሎስ ያለበት ቦታ ነው። ለመልካም አልመጣም፣ ለመልካም አይመጣም አለ ኢየሱስ። ስለ ሌላ አይመጣም። ሕይወት ሊሰጥ ዲያብሎስ አይመጣም፣ አይመጣም። ሰላም ሊሰጥ አይመጣም ዲያብሎስ። እረፍት ሊሰጥ አይመጣም ዲያብሎስ፣ አይመጣም። ግን ሊሰርቅ ይመጣል፣ ሊያርድ ይመጣል፣ ሊያጠፋ ይመጣል። ስለ ሌላ አይመጣም አለ። ምንም አይነት ከእርሱ የምትጠብቁት ሌላ ነገር የለውም። እነዚህ ነገሮች ናቸው እርሱ ያሉት። ምን? ስርቆት፣ ሌብነት፣ ማጥፋት፣ ማበላሸት እርሱ ነው ያለው እርሱ ጋር። መግደል ነው ያለው እርሱ ጋር። ደም ማፍሰስ ነው ያለው እርሱ ጋር። ኢየሱስ እንደዚህ አላቸው፣ እናንተ የአባታችሁን ስራ ልታደርጉ ትፈልጋላችሁ። አብርሃም እንደዚህ አላደረገም። አብርሃም ሰው አልገደለም። አብርሃም ሊገድል አልመጣም። የእግዚአብሔር የሆነውን ሰው አልገደለም። አብርሃም ፍላጎቱ ሰውን መግደል አይደለም። አብርሃም ግን እናንተ የአባታችሁን ስራ ልታደርጉ ትፈልጋላችሁ። የአብርሃም ልጆች ነን ትላላችሁ፣ አይደላችሁም። የእግዚአብሔር ልጆች ነን ትላላችሁ፣ አይደላችሁም። እናንተ የዲያብሎስ ልጆች ናችሁ ብሎ ይናገራል። ክብር ለመንፈስ ቅዱስ ይሁን። የትኛው ወገን ናቸው? ራሳቸውን አይታችሁ ወደ በጎ እንድትመጡ፣ እንግዲህ ፍላጎቴ ይሄ ነው። ወደ በጎ ነገር እንድንመጣ፣ ወደ መልካሙ ነገር እንድንመጣ፣ በውስጣችን እንዲገለጥ የምንፈቅደው የትኛውን እንደሆነ እንድናውቅ፣ የእግዚአብሔር ነገር ካልተገለጠብን፣ የእግዚአብሔርን ስራ የማንሰራ ከሆነ ግድ ሌላ ነገር ይጠቀመናል። ሌላ ነገር እናደርጋለን፣ ሌላ ይጠቀመናል፣ ሌላው ይገለጥብናል። መልካም ካልተገለጠብን ክፉ መገለጡ ግድ ነው። ግን